ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ባላችሁበት ብዙ ትርፍርፍ ይበልልኝ። ከባለፈው ክፍል 3 ድንግልናዬ ዛሬ ክፍል 4 እቀጥላለሁ። በባለፈው ክፍል 3 ላይ ብዙ ሀሳብ አስተያየት ሰጥታችሁኛል። እጅግ አድርጌ አመሰግናለሁ። የጎደለውን ለማስተካከል እሞክራለሁ። ማለት በማቀርብበት ሰዓት ላይ እኔ ትንሽ ፍርሃት ፍርሃት ይለኛል ብያቸዋለሁ። ያ ስለምፈራ እንጂ ሙሉ ታሪኩን እያቀረብኩት ነው። ሙሉ ታሪኩን ደግሞ የማቀርበው ሰዎችን ያስተምራል በሚለው ስለሆነ ሙሉ ታሪኩን ነው የማቀርበው። ከባለፈው ትንሽ ቀንጨብ አድርጌ ወደ ዛሬው እገባለሁ ማለት ነው። እነሆ ክፍል 4 ድንግልናዬ ወዴት ሄደ አሁን ይቀጥላል ማለት ነው። ተከታተሉኝ። እሺ፣ ድንግልናዬ ወዴት ሄደ ክፍል 4 ከባለፈው ቀንጨብ አድርጌ ያሰማችኋለሁ ማለት ነው። ፎቶውን አልጋው ላይ አስቀምጬ ደብዳቤውን ማንበብ ጀመርኩኝ። ደብዳቤውም እንደዚህ ይላል። Hi ማርታ፣ የቃቃ ሚስቴ፣ የምወድሽ የሚስጥር ጓደኛዬ፣ ሰላም ላንቺ ይሁን ማርታዬ። ዛሬ የደስታሽ ቀን በመሆኑ እኔም በጣም ደስ ብሎኛል። አንቺ ደስ ሲልሽ ነፍሴ በሐሴት ትሞላለች። ፊትሽ ሲያበራ ልቤ ያበራል። በሳቅሽ ውስጥ የመኖር ትርጉሜን ማንበብ ሁሉ እችላለሁ። በሕይወት ዘመኔ አንድ ሰው ብቻ ቀርቤ የቀረብኩትም ሰው ሙሉ ሰው ሆኖ በማየቴ በጣም እድለኛ እንደሆንኩ አድርጌ ራሴን አስባለሁ። ደግሞም እድለኛ ነኝ። ማርታ፣ ደብዳቤ ውስጥ ያስቀመጥኩልሽ ፎቶ ምናልባት ስለ ራስሽ ማወቅ የምትፈልጊበት ቀን መምጣቱ አይቀርምና በጊዜ ማወቅ አለብሽ ብዬ ነው። ማርታ፣ በመጀመሪያ በጣም ይቅርታ። የዛሬ 6 ዓመት ምን እንደተፈጠረ ማስታወስ ትችያለሽ? አንቺ ማስታወስ ካልቻልሽ እኔ ላስታውስሽ። የዛሬ 6 ዓመት በባህር ዳር ለመዝናናት ሄደን ነበረ። ከዛም ቀኑን በሙሉ እየተዝናናን ዋልን። ቀኑም በጣም ደስ የሚል ቀን ነበረ አይደል? እኔ በህይወት ዘመኔ ለመጀመሪያ እና ለመጨረሻ ጊዜ ደስ ያለኝ ቀን ነው ብዬ ብል ውሸት አይሆንብኝም። ቀኑን በሙሉ ዘና እያልን ከዋልን በኋላ በአልኮል ዘና ማለት አለብን ብለሽ ማስቸገር ጀመርሽ። እኔም ያንቺን ደስ እንዲልሽ ብዬ አንቺ ያልሽኝን አልኮል ለመጀመሪያ ቀን ቀመስኩኝ። ቀኑ እየመሸ መጣ። እኛም በመጠጥ እየጨመርን መጣን። ብዙ መጠጥ በመጠጣታችን በአንቺ ምርጫ ሁለታችንም አንድ አልጋ ላይ ተኛን። በዛ ብቻ አላበቃም። በፊት የሌለብሽን አመል ከየት እንዳመጣሽው አላቅም። ሴክስ ካልፈጸምን ብለሽ ሴክስ እንድንፈጽም አደረግሽ። ያስታወስኩት በማግስቱ ከእንቅልፌ ቀድሜሽ ተነስቼ አልጋው ደም በደም ሆኖ ሳየው ነበረ። ስህተት የተፈጠረ ነገር ስለሆነ ጸጸት ውስጥ መግባት የለብሽም። ምናልባትም ጊዜያዊ ስሜት ከሆነ ማየቱ ጥሩ አይደለም። እውነተኛ ስሜት ከሆነ ደግሞ በቅርብ እውነቱን አንድ ቀን እነግርሻለሁ ብዬ ደግሞ ደም በደም የሆነውን አንሶላ አንስቼ ካንቺ ደበኩኝ። በጠዋትም ትንሽ አሞሽ ነበር አይደል? ነገሩ በቃ ይህ ነው። እኔ ስለ ፍቅር ምናምን ሳስብ ጀምሬ ነበር። አንቺ ግን ጭራሽ ለእኔ ምንም ስሜት አልነበረሽም። ይባስ ብሎ ከአዱኛ ጋር ፍቅር ጀመርሽ። እኔም ያንቺን ደስታ ስለምፈልግ ምርጥ ጓደኛሽ ለመሆን ወሰንኩኝ። በእርግጥም ስሜቱ ብዙ ብዙ ጊዜ እየተፈታተነኝ ያስቸግረኝ ነበረ። ትዝ አይልሽም? አንዳንድ ጊዜ።
ከልክ በላይ ከሆነ ጨዋታ ስትጀምሪ ጥዬሽ የምሄደው ነገር ያው ሰው ስለሆንኩኝ ስሜታዊ ስሆን እኮ ነው ጥዬሽ የምሄደው። ማርታ አንቺ የዋህ ልጅ ነሽ፣ ራስሽን ጠብቂ እሺ። የድሮ እቃቃ ባልሽ ያሁኑ ጓደኛሽ ሶል ሶል ይላል። ደነገጥኩኝ። አሁን ነገሩ አንድ በአንድ አሁን አእምሮዬ ላይ መምጣት ጀመረ። ምን ያህል ደነዝ እንደሆንኩኝ አሁን ገና ገባኝ። እኔ የሚወደኝ አዱኛ ሳይሆን ሶል መሆኑን አሁን አወኩኝ። ስልኬን ከአልጋዬ ላይ አንስቼ ለሶል ደወልኩለት። ስልኩ ዝግ ነው። ኔትወርክ ይሆናል ብዬ ዝም ብዙ ጊዜ ሞከርኩለት። ግን አሁንም ኔትወርክ ይሆናል ብዬ ስልኩን ግን አሁንም ዝግ ነው። በቃ ባትሪ አልቆ ይሆናል ማታ እደውልለታለሁ ብዬ ዝም አልኩኝ። ማታ አካባቢ ስልኩን ስደውል የሶል ስልክ አሁንም ዝግ ነው። ምን ሆኖ ይሆን እያልኩኝ መጨረሻ መጨነቅ ጀመርኩኝ። በጣም ጨንቆኝ ግን ሌላ አማራጭ ስለሌለኝ በማግስቱ ወዲያውኑ ስልኩን እምቢ የሚል ከሆነ ቤቱ ድረስ ለመሄድ ወስኜ ዝም አልኩኝ። በጠዋት ስልኩን ከእንቅልፌ እንደነቃሁኝ ስልኩን ስሞክር ስልኩ አይሰራም። ምን ተፈጠረ ይሆን ብዬ በቀጥታ ወደ ቤቱ ሄድኩኝ። በጠዋት ተነስቼ ስልኩን ስሞክር ስልኩም አይሰራም። ምን ተፈጥሮ ብዬ በቀጥታ ወደ ቤቱ ሄድኩኝ። ቤቱ ውስጥም ምስኪን እናቱ ኩርምት ብለው ቁጭ ብለው ቤት ገብቼ እናቱን ሰላም ብዬ እማማ ሶል የለም እንዴ? ደግሞ ስልኩም አይሰራም ምን ሆኖ ነው አልኳቸው። ልጄ ጓደኛው አይደለሽም እንዴ? የት እንደሄደ እንኳን አልነገረሽም ብለው መልሰው እኔኑ ጠየቁኝ። እማማ ምን እያሉ ነው? እኔ ምንም አላውቅም ነገር ምንም አውቀው ነገር የለም። ሶል የት ሄዶ ነው አልኳቸው። ልጄ ሶል እኮ ለራሱ ብሎ ወደ ባህር ዳር ሄደ አሉኝ። በድንጋጤ ቆሜ ቀረሁኝ። እማማ እሺ መልካም ቀን ይሁንልዎት ብዬ ወደ ቤት ተመለስኩኝ። ስልኬ በጮኸ ቁጥር ልቤ ለሁለት ስንጥቅ እያለ ብዙ ወራቶች አስቆጠርኩኝ። ሶል ግን ደውሎ አያውቅም። ግን ምን አይነት ጨካኝ ነው? እኔ ብሆን በሱ ላይ እንደዚህ መጨከን አልችልም። በዚህ ሁኔታ 9 ወራቶች ተቆጠሩ። ከ9 ወር በኋላ ለትምህርት ወደ ባህር ዳር ዩኒቨርሲቲ ሄድኩኝ። በነገራችን ላይ ወደ ባህር ዳር የመጣሁት በራሴ ምርጫ ሳይሆን በእድሉ ጉዳይ ነው። ባህር ዳር በመምጣቴ ከቤተሰቦቼ ርቆ መኖር ደስ ባይለኝም በዚች ውብና በመልካሞች ከተማ ባህር ዳር የህይወት ምንጭ ጣና አጠገብ ቁጭ ብዬ በማየቴ ትምህርት መቀጠል ትልቅ ደስታ እንደሆነ ግን ልቤን ያውቃል። በዛ ላይ የሴትነት አሻራዬ የተቀመጠበት ከተማ መሆኑ ሌላ ደስታ ምንጭ ነው። በእርግጥ ባህር ዳር መምጣቴ ሁሌም ጥያቄ ሶል እንዲሆን አድርጎኛል። ምክንያቱም ደግሞ ሶል እዚህ ከተማ ውስጥ እየኖረ የተባለው ነገር ነው። በልቤ ሁሌም ሶልን አስበዋለሁ። የድሮ ትዝታችንን ብቻ በማሰብ ሳይሆን ምናልባት እዚህ ከተማ ውስጥ አይኔ በድንገት ሶልን ያይ ይሆናል እያልኩኝ ሁሌም በልቤ እመኛለሁ። የፍቅር ነገር ሆኖ ነው እንጂ የፍቅር ነገር ሆኖ ነው እንጂ ሶል እንኳን ማስታወስ እንዳልቻለ የሚያደርጉ ሁለት ምርጥ ጓደኛሞች እዚህ ዩኒቨርሲቲ ግቢ ውስጥ አግኝቻለሁ። ሰሊናና ረጃጅም እና ቀጭን ውብ ውብ ህዝቦች በበዙባት ከተማ የሚኖሩ መቀለ ነው የመጡት። በኢትዮጵያዊነታቸው ቀልድ አታውቅም። ቀልድም ቁም ነገርም ግን ትችላለች። ህይወት ደግሞ ከጀግናዋ እና ከደጋጎቹ ህዝብ ከተማ ጎንደር ነው የመጣችው። በአንድነት እና በፍቅር ታምናለች። ሲበዛ ተጫዋች ነች። እነዚህ ሁለት የሀገሬ ልጆች ፈጣሪ አሳልፎ ሰጠኝ። በህይወቴ ደስተኛ ነኝ። በአዱኛ ክህደትና በሶልም በማጣት ተስፋ ቆርጦ ልቤም ለመኖር መልሶ ነፍስ እየዘራ ነው። ለመኖር ትልቅ ሰው ለመሆን ልቤ በድጋሚ ተቆጣጠረ እያወጣ ነው። ለካ መልካም ሰዎች ከጎን ከሆኑ ምንም ብትወድቅ እንኳን ለህይወት ሁለተኛ ምዕራፍ አላት። ዛሬ ሶስትም ከዩኒቨርሲቲ ግቢ ለመዝናናት ወጣ ብለናል። ሰሊና በጣም ቆንጆ ስለሆነች መንገድ ላይ በመንገድ የሚያልፉ ብዙ ወንዶች የሆነ ነገር ተናግረዋት እያሳቁን ጉዞ ወደ ጣና ሐይቅ ጀምረናል። ሰሊና ለወንዶች የምትመልስላቸው ራሱ ሲኒማ ቤት ገብተን ፊልም ከማየት ይበልጣል፣ ያዝናናል። ህይወት ግን ለወንዶች ብዙም ቦታ አትሰጥም። ከወንዶች ጋር ቀልድ ራሱ ደስ አይላትም። ወንዶች እኮ ብላ ሳትጨርስ ታቆማለች። ወንዶች ሳትጨርስ ታቆማለች። ከቅርብ ጊዜ ወዲያ እንዲሁም እኔና ሰሊና ህይወትን ለማናደድ ከፈለግን ወንዶች እኮ ብለን እናበሽቃታለን። በህይወት ዘመኔ ከደረሱባቸው አጋጣሚዎች ተነስቼ በህይወት ልብ ውስጥ ቁስል መኖሩን ገብቶኛል። ስለ ድንግልና አንስቼ አንድ ቀን የሁላችንንም ታሪክ ማወቅ እፈልጋለሁ፣ ግን መቼ ነው ይላል። የዛሬው ክፍል 4 ይሄንን ይመስላል። ከወደዳችሁት like፣ share አድርጉ፣ subscribe አድርጉኝ። ቤተሰቦቼ like፣ share፣ subscribe፣ comment እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። የዛሬ ክፍል 4 ድንግልና ወዴት ሄደ እዚህ ላይ ያበቃል። ክፍል 5 ይቀጥላል ማለት ነው። ክፍል 5 ደግሞ ምንድን ነው? አሁን እነዚህ ሶስቱ ጓደኛሞች ተገናኝተው ምን እንደሚያወሩና ምን እንደሚሉን አብረን እንሰማለን። እንደ ሁልጊዜም የኢትዮጵያ ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ነውና እኛም ሰላም የምንኖረው። እግዚአብሔር ለኢትዮጵያ ለሀገራችን ሰላምን፣ አንድነትን፣ ፍቅርን ያምጣላት። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ ቤተሰብ አድርጉኝ። ያሉትን አስተያየት ሀሳብ አስተያየታቸውን ያስቀምጡልን። የዛሬውን በዚህ እናበቃለን። በሚቀጥለው እስክንገናኝ መልካሙን ሁሉ ተመኘውላችሁ። ሰላም ሁኑልኝ።